እነዚህ ደጋግ የሆኑ ሰዎች የአላህ ስብሓነሁ ወተዓላ ነቢያቶች፣ ያለፉ እመሞች፣ ሐታ አስተባባዮችም የእነሱ ታሪክ ላይ ያሳለፉት ህይወት ላይ ዒብራ ደርስ አለ፣ ትምህርትና ተግሳጽ አለ ይላል አላህ ስብሓነሁ ወተዓላ። ነገር ግን ያንን ትምህርት የሚወስደውና የሚማረው ባለፉ ሰዎች ሊኡሊል አልባብ፣ እነዛ ልቦና ያላቸው የሚያስተውሉ ለሆኑ ሰዎች ትምህርት አለው ይላል አላሁ ስብሓነሁ ወተዓላ። فالله تبارك وتعالى يقول: والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون. መሀይም ሆነ መጥተሃል፣ ላኪን አላህ መስሚያ መመልከቻ ልብ አድርጎልሃል። ለምን? አላህን ልታመሰግነው ዘንዳ። በሌላ አያ ለዓለኩም ተዕቂሉን፣ አቅላችሁን ልትጠቀሙበት። ፈአንተ ዐንደከ አቅል አክረመከ አላሁ ተባረከ ወተዓላ ቢሃ፣ አላህ ነገራቶችን የምትመዝንበት የሆነ አቅል ሰጥቶሃል። ሰው ከሆነ ከሌላው አላህ የተሻለ አድርጎሃል አንተን። ወለቀድ ከረምና በኒ አደም፣ የአደም ልጆችን አላቅናቸው ከሌላው ከእንስሳ የተሻልክን አንተ። አንተ ዐንደከ ዓቅል ግንዛቤ አለ፣ ነገራቶችን መመዘን ትችላለህ። የቱ ነው ለሐቅ ቅርብ፣ የቱ ነው ባጢል የሚመስለው፣ ማን ነው እንቅስቃሴ ጥሩ፣ ማን ነው እንቅስቃሴ የተበላሸ፣ አላህ የሚወደው የትኛውን ነው? ናም ማስተንተን ይችላል አንድ ሰው። ስለዚህ ደግሞ ተጠያቂ ነው። ኢነ ሰምዐ ወልበሰረ ወልፉአድ ኩሉ ኡላኢከ ካነ ዐንሁ መስኡላ። ዝም ብሎ አይደለም አቅል የተሰጠ፣ መስሚያም መመልከቻም አቅልህም አላህ ስብሓነሁ ወተዓላ ዘንድ ያስጠይቃል። ምን ሰርተህበታል? ሐቅን አፈላልገህበታል? يا أخي رب العزة والجلال يقول في كتابه الكريم: وما خلقت الجن والإنس إلا ليعبدون. انتهى. የመጣህበት ዓላማ ይሄ ነው። ሰልማንም ይሄንን ተሕቂቅ ለማድረግ ነው። ይሄ ሁሉ ልፋት፣ ይሄ ሁሉ ጥረት ወደዚህ ዓለም ወላሂ ሁላችንም የመጣ ነው። ወንዱም ሴቱም ትልቁም ትንሹም በየትኛውም እምነት ላይ ይሁን አላሁን ስብሓነሁ ወተዓላ በብቸኝነት ሊያመልክ ነው። ከውስጥህ ወላሂ ሐቅን ፈላጊ ከሆንክ፣ እውነት ረሱልን ሰለላሁ ዐለይሂ ወሰለም የምትወድ ሰው ከሆንክ፣ ያንን ደግሞ በተግባር ለረሕማን ካሳየኸው ወላሂ ቅሮት የለውም። አላህ ራሱ ቃል ገብቷል፣ ይወፍቅሃል። ያ ዓብደላህ፣ قال الله تبارك وتعالى: إن يعلم الله في قلوبكم خيرا يؤتكم خيرا مما أخذ منكم ويغفر لكم والله غفور رحيم. أصدق مع الله. እኛን ልታታልል ልትሸውድ ትችላለህ። አላህን ግን ወላሂ ማንም አይሸውደውም። አላህ ልብ ላይ ያለውን ይመለከታል። ሁሉንም ነገር አላህ ስብሓነሁ ወተዓላ ያውቃል። በዛም ላይ አላህ ስብሓነሁ ወተዓላ ይተሳሰብሃል። ውስጥህ ላይ መልካም ነገር ካለ እንደ ሰልማን ሐቅ ፈላጊ የሆነ ሰው ወላሂ ያንን ሐቅ ብኢዝኒላህ ያገኘዋል። ቅሮት የለም። ምክንያቱም አላህ ራሱ ቃል ስለገባ አላህ ይሰጣችኋል። ልባችሁ ላይ ካየ ከሆነ ኸይር ነገር ያም ብቻ አይደለም፣ ያጠፋሁንም ወንጀል አላህ ይምርሃል፣ ይቅር እልሃለሁ፣ አላህ ረሕመትን እሰጥሃለሁ እያለህ ነው። ስለዚህ ሐቅን ለምን አናፈላልግም ነው። ሙጃሃዳ ይፈልጋል የዱንያ ህይወት። አላህን ማምለክ ለዛ እንደመጣ ሊያቅ ይችላል አንድ ሰው፣ ላኪን ያንን ግን መተግበር ትግል ይፈልጋል። ወለዚነ ጃሃዱ ፊና ለነህዲየነሁም ስቡለና ወኢነ አላህ ለመዐል ሙሕሲኒን። አላህ ስብሓነ ወተዓላ ስራቸውን ከሚያሳምሩ ሰዎች ነው ይላል አላህ ስብሓነሁ ወተዓላ። የታለ ልፋት፣ የታለ ጥረት? ነቢዩ ዓለይሂ ሰላቱ ወሰላም የሰልማን እኮ ጥረት በጣም የሚገርምና የሚደንቅ ስለሆነ ኢማም አልቡኻሪ ኪታብ ተፍሲር ላይ በዘገቡት ሐዲስ አቡ ሁረይራ قال النبي عليه الصلاة والسلام: لو كان الإيمان في الثريا لنالها رجال من الفارس. ኢማን አሉ አይደለም እንዲህ ምድር ላይ በዚህ ሁሉ ልፋት ከዚህ በላይ ላይ ከዋክብት ላይ ቢሆን አሉ ነቢዩ ዓለይሂ ሰላቱ ወሰላም ከፋሪስ የሆኑ ወንዶች አሉ። በሌላው ሰልማንን ጭኑን መቱትና ነቢ ሰለላሁ ዐለይሂ ወሰለም ሰልማንን ፈልገውበት ነው። ሐታ የሰልማን ጥረት ሰማይ ላይ ራሱ ቢሆን በቻለው ከፍሎ ከመውጣት ወደኋላ አይልም። ምድር ላይ አገኘው ነው። ምድር ላይ ራሱ ባይኖር ወደኋላ የሚል ሰው አልነበረም። ሰሓቦችም ይህን ነገር መስማት አለባቸው። ይህማ ትልቅ ነገር ነው፣ ትልቅ ቂሳ ነው፣ ደርስ አለው፣ ዒብራ አለው፣ ብዙ ትምህርት አለው። ለእነሱም ራሱ ማጽናኛ ነው። ይህን የእነሱ ከመካ ወጣን ከሀገራችን አባረሩን ብለው በጣም ተሰምቷቸዋል። ላኪን ይህ አካል ግን ከየትና ከየት ቦታ ከተከበረ ከሆነ ህይወት ከሚወደው ከሆነ አባት ባረከላሁ ፊኩም ምንም ሳይለፋ እየበላ እየጠጣ ያንን ትቶ ወጥቷል። ከዛም በላይ ከአንድ ሀገር ወደ አንድ ሀገር፣ አንዴ ወደ ሻም፣ አንዴ ወደ ፊልስጤን፣ አንዴ ወደ ኢራቅ ያ ሁሉ ምን ፍለጋ? ሐቅን ፍለጋ። ከዚህ ደግሞ የባሰው እሳቸውን ፈልጎ ንብረቱን ሁሉ ሰጥቷል። ከመሆኑም ጋር ተዞልሟል፣ በበደል ተሽጧል። ምንም ስለ እሳቸው ኸበርም አልሰማም። ስለዚህ የበለጠ ይሄ ለእነሱ ጽናት የሚሰጣቸው ነገር ስለሆነ እናንተ መስማት አለባችሁ ብለው እንዲሰሙ አደረጉ ነቢዩ ዓለይሂ ሰላቱ ወሰላም። ሐቅ ከአባትም ከእናትም ከማንም ከገንዘብም በላይ ነው። قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا። አላህ እኮ ዝቷል። ወላጅ፣ ባልተቤት፣ ዘመድ አዝማድ፣ ንብረት፣ መኖሪያ ቤት እነዚህን የሚያስቀድም የሆነ አካል ከአላህና ከመልእክተኛ ውዴታ አላህ ወየሁለት ብለዋል። فلا بد من تقديم محبة الله، فلا بد من تقديم الحق። ሐቅን ማስቀደም ወላሂ ቅሮት የለውም። ለአላህ ብለህ ደግሞ የሆነ ነገር ስተው ዱንያም ሊሆን ይችላል። ላኪን ያ ከአላህ ጋር የሚያጣላ ሐራም ከስብ ይሆናል። ለአላህ ብለህ ስተወው من ترك لله شيئا عوضه الله خيرا منه። ነቢዩ ዓለይሂ ሰላቱ ወሰላም ለአላህ ብሎ አንድን ነገር ከተው አላህ የተሻለ ይሰጠዋል። ከአባት በላይ እኮ ዱንያ ላይ ማንም የለም። ግን ለሰልማን ከአባትም ከእናትም በላይ የሆነ ረሱልን ዓለይሂ ሰላቱ ወሰላም አላህ ሰጠው። لا إله إلا الله فنعم هي ማ ያለ ከሳቸው በላይ።
بسم الله الرحمن الرحيم.
ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል።
ይህ ሙሐደራ በኡስታዝ አቡ ሙሐመድ ሙሐመድ ሰዒድ ኢብን በድሩ
فموعدنا معكم في هذه الليلة في هذا المسجد المبارك قصة سلمان الفارسي رضي الله عنه وأرضاه
በሚል ርዕስ የተሰናዳ ትምህርት ነው። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فيقول الله تبارك وتعالى في كتابه الكريم بالله الله سبحانه وتعالى በተከበረ ቁርአኑ ከሱረት ዩሱፍ ማብቂያ ላይ ሲናገር ታላቅ የሆነውን ታሪክ የዩሱፍን ቂሳ ተርኮ ሲያበቃ لقد كان في قصصهم عبرة لأولي الألباب። እነዚህ ደጋግ የሆኑ ሰዎች የአላህ ስብሓነሁ ወተዓላ ነቢያቶች፣ ያለፉ እመሞች፣ ሐታ አስተባባዮችም የእነሱ ታሪክ ላይ ያሳለፉት ህይወት ላይ ዒብራ ደርስ አለ፣ ትምህርትና ተግሳጽ አለ ይላል አላህ ስብሓነሁ ወተዓላ። ነገር ግን ያንን ትምህርት የሚወስደውና የሚማረው ባለፉ ሰዎች ሊኡሊል አልባብ እነዛ ልቦና ያላቸው የሚያስተውሉ ለሆኑ ሰዎች ትምህርት አለው ይላል አላህ ስብሓነሁ ወተዓላ። ናም እያንዳንዱ ያለፉ የሆኑ ቀሶሶች ደርስ አላቸው። ከቀሶስም የሚፈለገው ቁርአንም ላይ አላህ ስብሓነሁ ወተዓላ ቀሶስን በደንብ የጠቀሰው ሰዎች ኢዕቲባር እንዲያደርጉ ከዛ ደርስ እንዲወስዱና እንዲማሩ ከይፈ አክረመ አላሁ ሳሊሒን አላህ ደጋግ የሆኑ ባሮችን እንዴት ኢክራም እንደሚያደርግላቸው ወልዓቂበቱ ሊልሙተቂን የተባለውን ማዕና አንድ ሰው ያያል። መጨረሻው ለአማኞች እንደሆነ የፈለገ ነገሩ አድካሚ ቢሆንም ጅምር ላይ አዛብ ይበረታባቸው። ከዛ በኋላ በተቃራኒ ደግሞ እነዛ አስተባባይ የሆኑ ሰዎች አላህ ዝንጉ እንዳልሆነ እዚሁ ዱንያ ላይ እንደሚይዛቸው ሊኩል ዛሊሚን ኒሃያ በዳይ ለሆነ ሰው ሁሉ ማብቂያ እንዳለው ያሳያል። ከዚህ ትምህርት ይወስዳል ልብ ላለው ሰው። እንዲሁም ተስቢት አለው። ያለፉ የሆኑ ሰዎች ታሪክ የእነሱን ታሪክ ማጥናት ያንን ማድመጥ ባረከላሁ ፊኩም አላሁ ስብሓነሁ ወተዓላ ልብን እንደሚያጸና ተናግሯል።